ዛሬ ትንሽ የሚያሳዝን
ዘማሪ ትዝታው ሳሙኤል ታስሯል።
ወንድማችን ትዝታው ሳሙኤል እንደታሰረ ሰማን። በጣም አዝኛለሁ።
በዩቲዩብ ከ2 ሚሊዮን በላይ ተከታይ ያለው አቤል ብርሃኑ የወይኗ ልጅ በመባል የሚታወቀው በፌስቡክ ገጹ ላይ ከሰሞኑን አነጋጋሪ ነገር ለጥፎ ተመልክተናል። በቀደሙት ዝማሬዎቹ በጣም የተባረክንበት የድሮ ዘማሪ ከሆነው ፓስተር ተስፋዬ ጋቢሶ አነጋጋሪ ነገር ማድረጉን ከሰሞኑ እንደ አዲስ እየተነገረ ነው። እነዚህና መሰል ነገሮችን በዛሬው ቪዲዮአችን የምንመለከት ይሆናል። ወደ ዝርዝር መረጃው ከማለፋችን በፊት ጊዜው አሁን ነው። የዩቲዩብ ቻናል ቤተሰብ እንድትሆኑ subscribe እንድታደርጉ፣ ይህ ቪዲዮ ለብዙዎች እንዲደርስ like እና በቪዲዮ መጨረሻ ደግሞ ያላችሁን ሀሳብ፣ አስተያየት፣ ጥያቄ comment ላይ እንድታስቀምጡልን እንጠይቃችኋለሁ። ወደ ዝርዝር መረጃችን ከማለፋችን በፊት ከሰሞኑን ካየሁት ልቤን ከነካኝ አንድ ህፃን ልጅ ላቅርብላችሁ። ሁላችሁም በ comment መስጫው ስር እየገባችሁ እግዚአብሔር አምላክ ያሳድገ ቤተሰቦችንም ደግሞ ይባርክላችሁ እንድትጽፉ ወዳለሁ። ቪዲዮን ተመልክተን እንመለስ።
ይህንን ደግሞ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እሺ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ጎበዝ። እሺ፣ ለተቀበሉት አይደለም፣ ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እሺ፣ ቀኖቹ ክፉዎች ናቸውና ዘመኑ ዋጁ። እሺ።
ከሰሞኑን አቤል ብርሃኑ የወይኗ ልጅ በመባል የሚታወቀው YouTuber እንደዚሁም content creator በፌስቡክ ገጹ ከሰሞኑን እንዲህ የሚል መረጃ አጋርቷል። በቪዲዮ እንደምትመለከቱት በር ያለ ቤት ሕይወት ያለ ኢየሱስ ክርስቶስ ባዶ ነው በማለት ሕይወት ሁሉ ያለ ኢየሱስ ክርስቶስ ባዶ እንደሆነ ይህ ሰው ሲናገር እንሰማለን። ይህ ክስተት እንግዲህ በስዊዘርላንድ ጉዞውን እያደረገ፣ እንደምታውቁት በዩቲዩብ ላይ የጉዞ travel ቪዲዮ ነው የሚሰራው። ከሀገር ሀገር እየዞረ ያየውን ድንቅ ነገር ለሰዎች ማሳየት ነው የዩቲዩብ ላይ ስራው እና በስዊዘርላንድ በጉብኝት ላይ ሳለ አንድ ተራራ ላይ ቤት የሌለው በር ብቻ ይመለከታል እና በጽሁፉ እንዲህ ሲል አጋርቷል። በር ያለ ቤት፣ ሕይወት ያለ ኢየሱስ ክርስቶስ ባዶ ነው። ይህንን ሜዳ ላይ ብቻውን የቆመ በር በስዊዘርላንድ ጉብኝቴ ተራራ ላይ ተመለከትኩ። በሩ የሚያምር ነው፣ ነገር ግን ከኋላ የሚቆምለት ሆነ የሚመራው ግድግዳ የለውም። ከፊት ቆመህ ብትከፍተው ባዶነት ነው የምታገኘው። ብትዘጋውም ምንም ነገር የምትዘጋው የለም። መክፈትና መዝጋት መካከል ያለው ልዩነት ዜሮ ነው። ይህ በር ምንም ትርጉም የለውም። ይህ በር የእያንዳንዳችን ሕይወት ይወክላል። እኛ በዚህ ዓለም አካል ሆነን በየቀኑ እንመላለሳለን፣ እንለብሳለን፣ እንበላለን፣ እንሰራለን። ከአይን ከሚታዩት አንጻር ሕይወታችን በየዕለቱ የራሱ የሆነ እንቅስቃሴዎች አለው። ብዙዎቻችን ሕይወታችንን የተዋጣለትና ትርጉም ያለው ለማስመሰል እንሞክራለን። እውቀትን እንሻለን፣ ሀብትን እናከማቻለን፣ ስልጣን እንይዛለን፣ በጎ ስራ እንሰራለን። እነዚህ ሁሉ የሕይወታችንን በር ማስዋቢያ ናቸው። ሆኖም ይህንን ሁሉ የምናደርገው ያለ ኢየሱስ ክርስቶስ ከሆነ እንደዚህ ባዶ ነው ይለናል። እንደዚሁም መክብብ መጽሐፍ ላይ ያለውን ሀሳብን በማንሳት ሁሉ ከንቱ ነው፣ የከንቱ ከንቱ ነው ይለናል። መክብብ ምዕራፍ 1 ቁጥር 2 ላይ እንደምናገረው ከሰማይ በታች ሁሉ ከንቱ እንደሆነ፣ ሁሉ ነገር ደግሞ ንፋስን መከተል እንደሆነ፣ ኢየሱስ ከሌለበት ሕይወታችን ትርጉም አልባ መሆኑም ይህ ሰው ሲናገር ተመልክተነዋል። ከዚህ ንግግር አንድ ነገር ተገነዘብኩ። ብዙ ጊዜ በዓለማዊ ሕይወት በገንዘብ፣ በሀብት፣ በዝነኝነት ብዙ ሰዎች የተሳካ ቦታ ሲደርሱ እግዚአብሔርን በመርሳት እንደዚሁም ደግሞ ለራሳቸው ያለ ልክ የሚሆን ግምትን በመስጠት እግዚአብሔር ላይና ሰው ላይ ሲተብቱ እንመለከታለን። ከዚህ ሰው ግን ፍጹም ትህትና፣ ፍጹም መማር፣ ፍጹም ጌታን መውደድ ተመልክቼበታለሁ። እግዚአብሔር ዘመኑን ይባርክ።
በመቀጠል እስቲ አንድ ቪዲዮ ተመልክተን እንመለሳለን።
በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል አጋንንታዊ ትምህርትን ይዘው ነው። ቅድስት ቤተክርስቲያናችን ግን ምን ታስተምራለች? በበጎ ስራ መጽናት አለባቸው። ምንም አይነት ስራ መስራት አይጠበቅብህም። ለዛ ነው ቅዱስ ዮሐንስ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ያለው። የዳነው በጸጋው ነው። ጌታችን ኢየሱስ ወደዚህ ምድር የመጣው እኛ ምንም አይነት በጎ ምግባር ኖሮ የሆነ በጎ ስራ ሰርተን ሳይሆን እንዲሁ ስለወደደን ነው የመጣው።
እንደምትመለከቱት ነው ሁለት የተለያየ ሀሳብ በአንድ ሰው ሲነሳ እንመለከታለን። አንዴ ለመዳን መጽናት አለብን፣ በጎ ነገር ማድረግ አለብን ሲባል እንሰማለን። ቀጥሎ ደግሞ አይ ያለምንም ስራ ነው እግዚአብሔር እኛን ሊያድን የመጣው የሚል ሀሳብ እናገኛለን። እውነታው ግን ጌታ ኢየሱስ ክርስቶስ ሰው ልጆችን ለማዳን የመጣው ያለምንም ቅድመ ሁኔታ ከራሱ በመነጨ ፍጹም ፍቅር መሆኑን እንገነዘባለን። በመቀጠል ፓስተር ተስፋዬ ጋቢሶ በጥንት መዝሙሮቹ የምናውቀው በብዙዎቻችን ልብ ውስጥ ያለ ዘማሪ መሆኑን እንመለከታለን። ከሰሞኑ አንድ ነገር ሰማው፣ በጣም አስደነገጠኝ፣ በጣምም አስገረመኝ። ይህንን ላጋራችሁ ወድጃለሁ። ፓስተር ተስፋዬ ጋቢሶ ከዕለታት በአንዱ ቀን ከአገልግሎት ስፍራቸው ላይ ሲወርዱ አገልግለው ከ church ሊወጡ ሲል አንዲት እህት ወደ እነሱ ትመጣና ለፓስተር ተስፋዬ ጋቢሶ የመኪና ቁልፏን ትዘረጋለትና ጌታ ለፓስተር ተስፋዬ ጋቢሶ ስጪው ብሎኝ ነው ብላ ፊቱ ትቀርባለች። ፓስተርም አሰብ አደረገና ጌታ ተቀበላት እስከሚለኝ ድረስ ከአንቺ አልወስድም በማለት ፓስተር ተስፋዬ ጋቢሶ ታክሲ ተሳፍረው ሄዱ። ይህን ታሪክ የሰማሁ ዕለት ልቤ በጣም ነበር የተነካው። ምክንያቱም ብዙዎች የሰው ኪስ እየገቡ በሚያጭበረብሩበት፣ ስጡ ይሰጣችኋል የሚለውን ጥቅስ ያለ አግባብ በመጠምዘዝ ወደ ግል አካውንታቸው ከሰዎች ጓዳ የሚበዘብዙበት በሞላበት በዚህ ሰዓት ላይ ፓስተር ተስፋዬ ጋቢሶ የመኪና ቁልፍ ተሰጥቷቸው ነገር ግን ጌታ ከእሷ ውሰድ እስካላለኝ ድረስ ከአንቺ አልወስድም ብሎ መለየቱ በጣም አስገርሞኛል። ከፓስተር ተስፋዬ ጋቢሶ ይህንን የህይወት ልምምድ ሁላችንም መውሰድ ይኖርብናል። ፓስተር ተስፋዬ ጋቢሶ እግዚአብሔር አምላክ ዘመኖትን ይባርክ። በጣም ነው የምንወዱት። በመጨረሻም ፓስተር ትዝታው ሳሙኤል ታስሯል የሚል አስደንጋጭ መረጃ አጋርተውናል። እስቲ ቪዲዮን ተመልክተን እንመለስ።
ዛሬ ትንሽ የሚያሳዝን ዜና ሰምተናልና ወንድማችን ትዝታው ሳሙኤል እንደታሰረ ሰማን። በጣም አዝኛለሁ። ሁላችሁም comment ላይ የገባችሁ እግዚአብሔር ይርዳህ በሉት የሚል ዜና እየጠባበቃችሁ ነው። አዎ ታስሯል። እንኳን ደስ አላችሁ። ግን በጌታ ፍቅር ነው የታሰረ። እግዚአብሔር ይመስገን። Comment ላይ የገባችሁ mention እያደረጋችሁት እንወድሃለን፣ እናከብርሃለን፣ አንተ ላይ ባለው ጸጋ እንጠቀማለን በሉልኝ።
እንደሰማችሁት ነው ፓስተር ትዝታው ሳሙኤል የታሰረው በጌታ ፍቅር ነው እንጂ በምንም አይደለም። ይህንን ደግሞ ባለፈው በነበረው በመስቀል አደባባይ ለኢየሱስ በተሰኘው የዝማሬ ድግስ ላይ የተመለከተን ይሆናል። እሱ ራሱ ግን ስለዚህ ነገር ምን አለ? ተመልክተን እንመለስ።
ፍርድ ቤት ብቀርብ የምናገረው እንደውም እግዚአብሔር ይባረክ ይህንን እውነት ምንም የምንሸፍነው ነገር የለም። ስንት አይነት ጉድ!
እንደሰማችሁት ነው ፓስተር ትዝታው ራሱ ፍርድ ቤት ብቀርብ ብሎ ሲናገር ይህንን እውነት ነው መግለጥ የኛ ስራ። ለዚህ ነው እኛ ክርስቲያኖች ይህንን እውነት የመግለጥ ሱስ ነው ያለብን። በዚህ እውነት ነው የታሰርነው። ፓስተር ትዝታው ብቻ ደግሞ አይደለም፣ እኛም በዚህ ፍቅር ታስረናል። ሁላችሁም comment ላይ ፓስተር ትዝታው እንወዳሃለን በማለት የእሱን account mention በማድረግ እንወዳሃለን፣ እናከብራለን ብላችሁ እንድትጽፉ ጠይቃችኋለሁ። በቀጣይም በእንደዚህ አይነት አሪፍ ቪዲዮ ለእናንተ እንመለሳለን። ይሄ ጊዜው አሁን ነው የዩቲዩብ ቻናል ነው። Subscribe ማድረግ እንዳትረሱ። ለወዳጅ ዘመዶቻችሁ share በማድረግ ያላችሁን የተሰማችሁን ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልን። ጌታ ኢየሱስ ዘመናችሁን ይባርክ።